በአጠቃላይ እንግዲህ የዛሬ ስኬታችን 154 ሚሊዮን 500 ሺህ ብር ነው ማለት ነው።
ለጽዱ ኢትዮጵያ በአንድ ጀንበር 50 ሚሊዮን ብር ማሰባሰቢያ የዲጂታል ቴሌቶን ከማለዳ 2 ሰዓት ጀምሮ ተካሂዷል። በዲጂታል ቴሌቶኑ ተማሪዎች፣ የኪነ ጥበብ ባለሙያዎች፣ የሚኒባስ ታክሲ ማህበራት፣ ተቋማት እንዲሁም የተቋማት መሪዎችን ጨምሮ መላው ኢትዮጵያውያን የድርሻቸውን በመወጣት ቴሌቶኑን ሲቀላቀሉ ውለዋል። ሚድሮክ ኢንቨስትመንት ግሩፕም ቴሌቶኑን ከተቀላቀሉት መካከል አንዱ ሲሆን የተቋሙ ዋና ስራ አስፈጻሚ በግላቸው እንዲሁም ተቋማቸውና የተቋሙ ሰራተኞች ለንቅናቄው ድጋፍ አድርገዋል።
ይሄ ንቅናቄ ጥሩ ስብራታችንን ከሚጠግኑ ስራዎች አንዱ ነው ብዬ አምናለሁ። ይህንን ንቅናቄ በሙሉ ስሜት እኔም አብረውኝ ያሉት የሚድሮክ ሰራተኞች ለመደገፍ ተመካክረን ሰራተኞቹ ከደሞዛቸው 13 ሚሊዮን ብር commit አድርገዋል። ስለዚህ እኛ ደግሞ ድርጅቶቻችን 50 ሚሊዮን ብር ድጋፍ ያደርጋል። በተቋም ደረጃ 50 ሚሊዮን፣ ሰራተኞቹ 13 ሚሊዮን፣ 63 ሚሊዮን ብር የሚድሮክ ኢንቨስትመንት ግሩፕ ቤተሰብ ያደርጋል።
ለጽዱ ኢትዮጵያ ዲጂታል ቴሌቶን ኦቪድ ትሬዲንግም ካደረገው የገንዘብ ድጋፍ ባለፈ ንቅናቄውን መነሻ በማድረግ በሚገነባቸው መኖሪያ ቤቶች ለሕዝብ አገልግሎት የሚውሉ መጸዳጃ ቤቶችን ለመስራት በዲዛይን ውስጥ ማካተቱን ገልጿል።
ዋናው ስራ አስፈጻሚያችን በግላቸው 1 ሚሊዮን ገቢ አድርገዋል። ወደ 24 የሆኑ company ዎቻችን አሉ። ሁሉም ደግሞ በዚህ ሰዓት ተነግሯቸው ዛሬ ገቢ የሚያደርጉት 15 ሚሊዮን ወስነናል ማለት ነው።
የሀገራቸውን ሰንደቅ ዓላማ ከፍ አድርገው በማውለብለብ ቀዳሚ የሆኑት አትሌቶችና የስፖርት ማህበረሰቡም በዚህ የአንድ ጀንበር የዲጂታል ቴሌቶን ተካፋይ ከሆኑት መካከል ይገኝበታል።
ተሰባስበን ነው ሁላችንም ወደዚህ የመጣነው። ምክንያቱም ዓላማው ትልቅ ሀገራዊ ዓላማ ነው። ማንም ንጹህ ካልሆነ፣ ጤነኛ ካልሆነ ጤናማ ነገር መስራት አይችልም። ለዚህ አሁን በዚህ በስፖርቱ ዙሪያ ማንኛውም ስፖርት ሄዶ ለመለማመድም ስፖርቱን ለማዘውተርም ጽዱ አካባቢ ያስፈልጋል። በተረፈ ጉዳዩ ጉዳያችን ነው፣ ስራው ስራችን ነው። ከሚዲያ ጋር፣ ከኢትዮጵያ መንግስት ጋር፣ ከህዝባችን ጋር ሁነን ይህን ዓላማ እናሳካለን። እንደ ኢትዮጵያ ኦሎምፒክ ኮሚቴ ከኦሎምፒክ ኮሚቴው 5 ሚሊዮን ብር፣ እኔ ደግሞ በግሌ 3 ሚሊዮን ብር፣ 8 ሚሊዮን ብር አመጣለሁ ለዚህ ፕሮግራም ማለት ነው።
የጤና ተቋማትም የዲጂታል ቴሌቶኑን ሲቀላቀሉ ውዳሴ ዲያግኖስቲክስ ማዕከል በበኩሉ የ2 ሚሊዮን ብር ድጋፍ ያደረገ ሲሆን በንቅናቄው ጥራታቸውን የጠበቁ መጸዳጃ ቤቶች መገንባታቸው በተለይ ለጤናው ዘርፍ የራሱ የሆነ አስተዋጽኦ አለው ብሏል።
ይሄ ንቅናቄ እያንዳንዳችን ግለሰብ ከግለሰብ ጀምሮ አካባቢን፣ ቤተሰብን የሚሄድ ነው። በጤናው ዘርፍ መሰረታዊ ነገር ማምጣት የሚችል ነው። የተላላፊ በሽታን በከፍተኛ ሁኔታ የሚቀንስ ነው። ተላላፊ በሽታ ቀነሰ ማለት የህይወት የሰው ልጅ የመኖር እድሜው ጨመረ ማለት ነው። የህፃናት ሞት፣ የእናቶች ጋር በተያያዙ ችግሮች ቀነሱ ማለት ነው። እነዚህ ደግሞ የሚያመጡት አገራዊ ፋይዳ አለው። ኢኮኖሚውን ይነካሉ። እንዳለ ሁሉ ነገራችንን የሚነካ ነው እና እዚህ ጋር የምናወራው ወሬ አገራዊ ነው።
ለጽዱ ኢትዮጵያ የአንድ ጀንበር የ50 ሚሊዮን ብር ማሰባሰቢያ ዲጂታል ቴሌቶን መሳካት የኢትዮጵያ ንግድ ባንክ ሰራተኞች ከአርብ ዕለት ጀምሮ የተለያዩ ጥረቶችን ሲያደርጉ መቆየታቸውን ነው የባንኩ ፕሬዚዳንት አቤ ሳኖ የገለጹት። ፕሬዚዳንቱ ለሶስተኛ ጊዜ የ50 ሺ ብር ድጋፍ በማድረግ የዲጂታል ቴሌቶኑን ሲቀላቀሉ፣ የኢትዮጵያ ንግድ ባንክ ደግሞ ቴሌቶኑን የሚቀላቀሉ ሰዎች በሚለግሱት 3 ብር ላይ 1 ብር እንደሚጨምር ነው ያመለከቱት።
የእኛን ቻነሎች ተጠቅሞ ስለሆነ ይሄ ድጋፍ እየተደረገ ያለው ባለዕዳ ነን ብለን ስላሰብን እያንዳንዱ ዛሬ ፕሮግራሙ ከተጀመረበትና ማታ እስኪዘጋ በሚደረገው ሂደት ውስጥ 3 ብር እናንተ ስታዋጡ የኢትዮጵያ ንግድ ባንክ 1 ብር ለመጨመር በዚህ አጋጣሚ ቃል የሚገባበት ነው። እንግዲህ በድጋፉ ዛሬ በርትተን 30 ብር ሚሊዮን ከተዋጣ የኛ 10 ሚሊዮን ይጨምራል ማለት ነው። ተችሎ ደግሞ 60 ሚሊዮን ካዋጣን ኢትዮጵያ ንግድ ባንክ 20 ሚሊዮን ጨምሮ 80 ያደርገዋል ማለት ነው። ስለዚህ ለእያንዳንዷ 3 ብር ተጨማሪ 1 ብር ለማዋጣት በዚህ አጋጣሚ የኢትዮጵያ ንግድ ባንክ ቃል ይገባል። ስለዚህ ሁሉም ይህንን የሚሰሙ በሚያዋ